የብሔራዊ መታወቂያ አገልግሎት ብሔራዊ መታወቂያን ከተቋማት ጋር በማቀናጀት ተደራሽ ከማድረግ ባለፈ በሁለት ማዕከላቱ እንደ ስም፣ ስልክና አድራሻ ያሉ የሚስተካከሉ ቅጾችን እንዲሁም አሻራ መስጠት የማይችሉ ሰዎችን ተደራሽ እያደረገ ነው።
መጀመሪያ መታወቂያውን የተመዘገብኩት በሌላ ስም ነበረ። ሌላ ስም ነበረኝ፣ የእንጀራ አባቴ የሚጠራበት ስም ግርማ ጀማል ነበር የሚባለው። አሁን እሱን አስተካክዬ በፍርድ ቤት እሱን ለማስተካከል ነው የመጣሁት እዚህ። በጣም ነው የተደሰትኩት። እንደው በዚህ አቧራ በዚህ በተቆፈረው እንደገና ይመላለሳለሁ የሚል ነበር እንትን ያሰብኩት። ስመጣ ግን በጣም ትሁቶች ናቸው ልጆቹ ራሱ። እንደመጣሁ ወረቀቱን አሳየሁት። የፍርድ ቤት አስጠኛለኝ፣ መታወቂያውን ስጠኛለኝ፣ ሰጠሁት። ወዲያው ነው እሺ የተቀበለኝ።
አጋጣሚ እኔ ባንክ ላይ ነበር የተመዘገብኩት እና ድንገት በሰፈሬ በነበርኩበት ሰፈር ብቻ ነበር የሞላኝ። ከመታወቂያ ጋር አንድ አይነት መሆን አለበት ስለተባለ እሱን ለማስተካከል ነው የመጣሁት። እዚህ ያስተካክለውልኛል። ትንሽ ወረፋ ነው እንጂ አሪፍ ነው።
የብሔራዊ መታወቂያ አዲስ ምዝገባም ቢሆን ሙሉ በሙሉ ከብሔራዊ መታወቂያ አገልግሎት ጋር አጋር በሆኑ ተቋማት እየተደረገ ያለ ነው።
የመጣሁትን የ digital ID ለማውጣት ነበር ምናምን። በጣም የተቀላጠፈ አሰራር ነው ያለው። የፈጀው 5 ደቂቃ ምናምን register አድርጌያለሁ። እንግዲህ ነገ text እንደመጣል የሚቀጥለውን process እሄዳለሁ ማለት ነው።
ፓስፖርት ለማውጣት ስለሚያስፈልገኝ ነው። ለሌሎች document ኦችም ስለጠየቅኩኝ national ID አንድ ለዛ ነው የወጣሁት። በትህትና ነው ያስተናገዱኝ። አሻራ ሰጠው፣ የአይን አሻራ፣ የሁሉንም አሻራ ሰጠው፣ information፣ መታወቂያ።
በዚህ ሂደት እስካሁን 10.3 ሚሊዮን በላይ ሰዎችን የብሔራዊ መታወቂያ ባለቤት ማድረግ ተችሏል። አሁን በሁለት የብሔራዊ መታወቂያ አገልግሎት ማዕከላት እየተሰጠ ያለው ቅጾችን የማስተካከልና በተለያየ ምክንያት አሻራ መስጠት የማይችሉ ሰዎችን በልዩ ሁኔታ ማስተናገድ በአጋር ተቋማት በሚቀጥለው ጊዜ የሚተገበር ነው።
ከምዝገባ አጋሮች ጋር በመተባበር የመረጃ ማስተካከሎችን በምዝገባ ጣቢያዎችም እንዲሰጡ ለማድረግ ስራዎችን እየሰራን ነው። አሁን በቅርቡ እሱን የምንጀምር ይሆናል። ከዛ በተጨማሪ ግን ምዝገባ ጣቢያ ድረስ መሄድ ሳይጠበቅባቸው፣ ለምሳሌ አንዳንድ ቀላል የመረጃ ማስተካከሎች ናቸው ከህብረተሰቡ የሚመጡት። ለምሳሌ የስም ሊሆን ይችላል፣ የስልክ ቁጥር ሊሆን ይችላል። እንደዚህ አይነት መረጃ ማስተካከሎች ሲኖሩ ያንን verify የሚያደርግ document በመያዝ በ online id.et/update የሚል online portal አዘጋጅተናል። ስለዚህ እዛ ላይ መረጃቸውን ካስተካከሉ በኋላ submit ሲያደርጉት በእኛ officer ኦች verified ከሆነ በኋላ መረጃቸው የተስተካከለው መረጃ መልሶ ይደርሳቸዋል ማለት ነው።
የብሔራዊ መታወቂያ ተደራሽነት ላይ በስፋት እየተሰራ ነው። ብሔራዊ መታወቂያ ባለቤቶችም ቁጥር እንዲሁ እየጨመረ ነው። የብሔራዊ መታወቂያን ለአገልግሎት መዋል ላይ ግን አሁንም ክፍተቶች አሉ። ከዚህ አንጻር ምን ታስቧል?
ፋይዳ ዲጂታል መታወቂያ አዋጅ ከጸደቀበት ጊዜ ጀምሮ አዋጁ ላይ እንደሚደነግገው ተቋማት ማንኛውም የፋይዳ ዲጂታል መታወቂያ የያዘ ነዋሪ በአንድ ተቋም ሄዶ ተቋሙ የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ እስካስቀመጠ ድረስ በሁሉም የተቋሙ ቅርንጫፎች አገልግሎት የማግኘት እና ተቋማት ደግሞ አገልግሎት የመስጠት ግዴታ አለባቸው። አንዳንድ ጊዜ መሀል ህብረተሰቡ ላይ ያለው ብዥታ ምንድን ነው? ማነው አስገዳጅ የሚያደርገው የሚለው ነው። በአዋጁ መሰረት እኛ እንደ ተቋም ወይም የፋይዳ ዲጂታል መታወቂያ ወይም ብሔራዊ መታወቂያ ፕሮግራም እንደ ተቋም አስገዳጅ ማድረግ አይችልም። ነገር ግን አገልግሎት ሰጪ ተቋማት ግን የፋይዳ ዲጂታል መታወቂያን እንደ አስገዳጅ ሁኔታ ማድረግ ይችላሉ። የማንነትን በማረጋገጥ የሚሰጡ አገልግሎቶች ላይ ፋይዳ ዲጂታል መታወቂያ አስፈላጊ ነው ብለው ካመኑበት አስገዳጅ ማድረግ ይችላሉ ማለት ነው። አገልግሎት የሚሰጡ ተቋማት መገንዘብ ያለባቸው በፋይዳ ዲጂታል መታወቂያ የያዘ ማንኛውም ነዋሪ አገልግሎት የማግኘት መብት አለው። አገልግሎት የመስጠትም ደግሞ ግዴታ አለባቸው ማለት ነው።